ሰላም ሰላም፣ በመላው ዓለም የምትገኙ የቻናላችን ተከታታዮች እንደምን አላችሁ? በያላችሁበት ሰላም ጤናና ፍቅር እንዲሰጣችሁ እየተመኘን ለዛሬ ይዤላችሁ የመጣሁት ከባለፈው የቀጠለ ነው። ባለፈው Biological Research in Ethiopia በሚል ርዕስ ስር ብዙ የ biological የምርምር ተቋማትን አይተናል። በነዛ የምርምር ተቋማት ዙሪያ የሚያተኩር የክለሳ ጥያቄ ይዘን የመጣነው። እስከ መጨረሻው አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ እንደዚህ አይነት ጠቃሚ መረጃዎች ይደርሷችኋል። ስለዚህ ቤተሰብ እንድትሆኑ እንመክራለን። እስካሁን ደግሞ አብራችሁን ለነበራችሁ፣ ለምታበረታቱን፣ አስተያየት comment ለምትሰጡን በጣም እናመሰግናለን። የዛሬው ርዕስ review questions about biological research in Ethiopia ወይንም የኢትዮጵያ ውስጥ ስለሚገኙ የባዮሎጂ ምርምር ተቋማት የክለሳ ጥያቄዎች ነው ማለት ነው። በዚህ ስር እንግዲህ select the correct answer from A to D ይላል። ከ A እስከ D ካሉት ምርጫዎች ውስጥ ትክክለኛውን ምረጡ ነው የሚለው። እንግዲህ ከዘጠነኛ ክፍል የባዮሎጂ መጽሐፍ Biological Research in Ethiopia የሚል የክለሳ ጥያቄዎች ሶስት ጥያቄዎች አሉት መጽሐፉ። እነዛን ጥያቄዎች ነው ይዤላችሁ የመጣሁት ማለት ነው። ሶስቱን ጥያቄዎች እንግዲህ በዛ መልኩ እናንተ ደግሞ የራሳችሁን ጥያቄ እያወጣችሁ መለማመድ፣ practice ማድረግ ትችላላችሁ። ጥያቄው የመጀመሪያው እንደዚህ ይላል። EHNRI carries out research into ወይንም ምርምር የሚያደርገው ማለት ነው። A health and nutrition issues፣ በጤናና በምግብ ጉዳይ ነው ይላል። B farming፣ በእርሻ ነው ይላል። C biodiversity፣ በብዝሃ ህይወት ነው ይላል። D soil and water፣ በአፈርና በውሃ ነው ይላል። ስለዚህ ባለፈው ቪዲዮ ላይ እንደሰራነው EHNRI abbreviation ኑ Ethiopian Health and Nutrition Research Institute ማለት ነው። የሚያጠናው በ health and nutrition issues ነው፣ በጤናና በምግብ ጉዳይ ነው ማለት ነው። አሁን ላይ EHNRI ስሙን ቀይሮ Ethiopian Public Health Institute ሆኗል ማለት ነው። በፊት የሚታወቀው Ethiopian Health and Nutrition Research Institute ነበር ማለት ነው። ይህም ደግሞ በብዛት የሚያተኩረው በጤናና በምግብ ዙሪያ ነበር ማለት ነው። ቤተሰቦቻችን፣ እንግዲህ የመጀመሪያው ጥያቄ መልሱ A ነው ማለት ነው። ከዛ ወደ ሁለተኛው ስንቀጥል number 2, before it widened its research, the Armauer Hansen Research Institute studied only ይላል። ምርምሩን ከማስፋቱ በፊት አርማወር ሃንሰን የምርምር ተቋም ወይንም አህሪ የሚባለው ማለት ነው። ይሄ ተቋም እንግዲህ በጣም ትልቅ ተቋም ነው። ይሄ ምርምር ተቋም ተቋሙን እንደዚህ እንዳሁኑ ከማስፋቱ በፊት መጀመሪያ ላይ ሲቋቋም ዓላማው ምንድን ነበረ ነው የሚለው ማለት ነው ጥያቄው። A HIV AIDS፣ HIV AIDS ን ማጥናት ነበረ። B tuberculosis፣ በ tuberculosis ወይንም በ TB ዙሪያ ነበረ ነው የሚለው። C leprosy፣ በ leprosy ወይንም ቁምጥና በሽታ የምንለው ዙሪያ ነበረ ነው የሚለው። D cervical cancer፣ በማህፀን ካንሰር ዙሪያ ነበረ ይላል። ባለፈው እንዳየነው ስለ አርማወር ሃንሰን Research Institute ወይንም አህሬ መጀመሪያ ኢትዮጵያ ውስጥ ሲቋቋም ዓላማው leprosy ን ለማጥናት፣ ስለ ቁምጥና ወይንም ስለ leprosy ሰፋ ያለ ጥናት ለማድረግ ነበረ። ነገር ግን አድማሱን በማስፋት ይህ ኢንስቲትዩት ስለ HIV የሚያጠናል፣ ስለ TB እና ስለ ሌሎችም የሚያጠና በጣም ትልቅ research institute ሆኗል ማለት ነው። ነገር ግን መጀመሪያ ሲቋቋም ዓላማው ስለ leprosy ወይንም ስለ ቁምጥና ለማጥናት ነበረ ማለት ነው። የሁለተኛው ጥያቄ መልሱ C ነው ማለት ነው። ቤተሰቦቻችን፣ ወደ ሶስተኛውና የመጨረሻው ጥያቄ ስንሄድ ALIPB is world renowned for research into፣ ALIPB በዓለም ላይ የሚታወቅበት ምርምር ነው የሚለው ጥያቄው። ALIPB ባለፈው እንዳየነው አክሊሉ ለማ Institute of Pathobiology ማለት ነው። አዲስ አበባ ዩኒቨርሲቲ ቅርንጫፍ ነው። ፕሮፌሰር አክሊሉ ለማ ስም የተሰየመው ኢንስቲትዩት ነው ማለት ነው። ይሄ አክሊሉ ለማ Institute of Pathobiology። ይሄ pathobiology ትኩረቱ ወይንም ጥናት የሚያደርገው በምን ዙሪያ ነው የሚለው ጥያቄው። A different diseases and their control፣ A ስለተለያዩ በሽታዎችና መቆጣጠሪያ መንገዶች ይላል። B improved agricultural practices፣ B የግብርና ወይንም የእርሻ ስራዎችን ማሻሻል ነው ይላል።
C human evolution፣ ስለ ሰው ልጅ ዝግመተ ህይወት አመጣጥ ነው ይላል። D environmental conservation፣ D ደግሞ ስለ አካባቢ ጥበቃ ነው። ባለፈው እንግዲህ የምታስታውሱ ከሆነ የአክሊሉ ለማ Institute of Pathobiology ፕሮፌሰር አክሊሉ ለማ በስፋት የሚታወቁት ብልሃርዚያ በሽታን በመከላከል ከእንዶድ መድኃኒት ስላገኙ በዚህ ምክንያት እንግዲህ በዓለም ላይ ለአፍሪካም ለዓለምም ጠቃሚ የሆነ፣ ከእንዶድ በጣም ርካሽ የሆነ፣ ከሌሎቹ መድኃኒቶች አንጻር ሲታይ ዋጋውም ርካሽ እና በጣም በቀላሉ ድሃው ህብረተሰብ ሊያገኘው ሊጠቀምበት የሚችል መድኃኒት ከእንዶድ አግኝተዋል ማለት ነው ብልሃርዚያን ለመከላከል። እንግዲህ አክሊሉ ለማ Institute Pathobiology ም ደግሞ ትኩረቱን የሚያደርገው የተለያዩ በሽታዎችን ማጥናትና እነዚህን በሽታዎችን ደግሞ የመከላከያውን የመቆጣጠሪያ መንገዱን መፈለግ ነው ትኩረት አድርጎ የሚሰራው። በጣም ብዙ department ኦች አሉት በዛ ስር፣ ግን ሁሉም በብዛት ትኩረታቸው ስለ በሽታዎች አይነት ጥናት ማድረግ እና እነዚህን በሽታዎች ደግሞ በምን መልኩ መከላከልና መቆጣጠር እንደሚቻል ጥናትና ምርምር የሚያደርግ በጣም ትልቅ የ research ወይንም የምርምር ተቋም ነው ማለት ነው። ስለዚህ ለሶስተኛው ጥያቄ መልሱ የሚሆነው A ነው ማለት ነው። Different diseases and their control፣ ስለተለያዩ በሽታዎችና መቆጣጠሪያ መንገዶች የሚለው ነው መልሱ ማለት ነው። እንግዲህ በዚህ መልኩ ዘጠነኛ ክፍል ባዮሎጂ መጽሐፍ unit 1 ን ጨርሰናል። ከሚቀጥለው ቪዲዮአችን unit 2 ን ይዘን እንመጣለን። ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮዬን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።